አሽሩካ ቻናል። አወዛጋቢው የኮቪድ-19 መተላለፊያ መንገዶች በአየር ይተላለፋል? ከሰው ወደ ውሻስ መተላለፉን ሰምታችኋል? ሳይንሱካ በአሽሩካ በጥናት የተደገፈ መረጃ ይዤላችሁ ቀርቤያለሁ። ሁለተኛውን ክፍል ይከታተሉ። የመጀመሪያውን ክፍል ለመከታተል ከስር ያለው link ይጠቀሙ። ይመቻችሁ። ሌላኛው አሳሳቢ ጥያቄ አራተኛ፣ ይህ ቫይረስ አየር ወለድ ነው? ውጪ ስንወጣ የምንተነፍሰው አየር ለቫይረሱ ያጋልጠን ይሆን? ይህ የብዙዎቻችን ስጋት ይመስለኛል። መልሱም እንዲህ ቀላል አይደለም። እስቲ ጉዳዩን በጥልቀት እንመልከተው። በቅድሚያ አየር ወለድ airborne ማለት ምን ማለት ነው? በአየር የሚተላለፍ ወይም በአየር ላይ ተንሳፈው የሚገኙትን particle ኦች aerosols ቫይረሶች በመሳብ በበሽታው መያዝ ማለት ነው። እንደ ባለሙያዎቹ ገለጻ ይህ አይነቱ particle መጠኑ ከ5 ማይክሮሜትር ያነሰ ነው። ከሰሞኑ የዓለም የጤና ድርጅት አዳዲስ ግኝቶችን ይፋ ያደረገበትን ጥናት አውጥቶ ነበር። ቫይረሱ እንዴት ይተላለፋል ስለሚለውም ተጨማሪ መረጃዎችን አስቀምጧል። በዚህ ጥናትም እስካሁን እንደሰማነው ወረርሽኙ የሚተላለፈው ሰው በሚያስልበት ወይም በሚያስነጥስበት ወቅት በሚወጣ ከ5 እስከ 10 ማይክሮሜትር መጠን ያለው droplet በ1 ሜትር ርቀት ወደ ሌላኛው ሰው ነው። እንዲሁም ከቫይረሱ ጋር በተለያየ መልኩ በመነካካት እንጂ ይህ በሽታ አየር ወለድ airborne አይደለም በማለት ይደመድማል። ዶክተር ቴድሮስ አዳኖም የሚመሩት ይህ ድርጅት ዋና ምክንያቱ አሳማኝ የሆነ መረጃ አላገኘውም ነው። ለምሳሌ በቻይና ከተያዙት 75465 ሰዎች ከደረሰ መረጃ ውስጥ በአየር ወለድ መያዛቸው አልተገለጸም ባይ ናቸው። ድርጅቱ ይህን ይበል እንጂ አንዳንድ ሳይንቲስቶች ነገሩ አልተዋጠላቸውም። ምክንያታቸው ደግሞ ቫይረሱ አየር ላይ ተንጠልጥሎ ይቆያል መባሉ ነው። ይህን የዓለም ጤና ድርጅት ውሳኔም ኃላፊነት የጎደለው ሲል የተቸው በሜሪላንድ ዩኒቨርሲቲ የ aerosol expert የሆነው ዶን ሚልተን ነው። እውቁ የሳይንሳዊ ምርምሮች መረጃ ምንጭ ኔቸር እንዳሰፈረው ደግሞ ሌላው የዘርፉ ባለሙያ ሚካኤል ኦስተርሆልም ይህን ለማጥናት ዓመት ሊፈጅ ይችላል። በዚህ ምክንያት ግን ሰዎች ሊሞቱ ይችላሉ፣ ጥንቃቄ እንዲወሰድ መነገር አለበት በማለት አስጠንቅቋል። ከኩዊንስላንድ ቴክኖሎጂ ዩኒቨርሲቲ የ aerosol ሳይንቲስቷ ሊዲያ ሞራውስካ ይህን የሚያጠኑ ተመራማሪዎች ቫይረሱ በአየር ላይ እንደሚተላለፍ ያውቁታል ስትል እንቅጩን አስቀምጣለች። ጉዳዩን በማስረጃ ለማስደገፍም ጠለቅ ያለ ጥናትም ተደርጓል። The New England Journal of Medicine እንዳ ቫይረሱ አየር ላይ 3 ሰዓት ድረስ የመቆየት እድል አለው። ይህ ጥናት በፕላስቲክና በብረታ ብረት ላይ ቫይረሱ ምን ያክል እንደሚቆይ ከላይ የጠቀስኩላችሁን ያጠኑ ባለሙያዎች የለቀቁት ነው። እናም ጥናት መካሄዱን የዓለም ጤና ድርጅት ያውቃል። ነገር ግን ጥናቱ በላብራቶሪ ውስጥ የተደረጉ ሁነቶችን የሚመለከት እንጂ በነባራዊ ሁኔታ ያለውን የሚያመለክት ባለመሆኑ በአየር ላይ ይተላለፋል ብሎ ለመደምደም የቀረበው ጥናትም በቂ አይደለም በማለት አጣጥሎታል። ይሁን እንጂ ይላል ድርጅቱ፣ በተለይ በሆስፒታሎች እነዚህ aerosols ተብሎ በተገለጸው መልኩ አየር ላይ ቫይረሱ ሊንቀሳቀስ ስለሚችል ከፍተኛ ጥንቃቄ እንዲደረግ መክሯል። ዘ አትላንቲክ እንደዘገበው ቫይረሱ ያለበት ሰው ሲተነፍስ፣ ሲያወራ፣ ሲያስነጥስ፣ ሲያስል ከአፉ የሚወጡት droplet ኦች ክብደት ያላቸው በ gravity ወደ መሬት ይወድቃሉ። ሌሎች ቀለል ያለ ክብደት ያላቸው በእነሱ አጠራር aerosols ተንሳፈው አየር ላይ ይቀራሉ፣ ይጓዛሉም። ጥያቄው መሆን ያለበትም ምን ያክል ይጓዛሉ የሚለው ነው። ይህም አይታወቅም ባይ ናቸው። የሆንግ ኮንግ ቫይሮሎጂስቱ ሊዮ ፖን እሺ ሰዎች ቫይረሱን ከአየር ላይ ሳቡ እንበል፣ ይህ የሳቡት የቫይረስ መጠን በሽተኛ ያደርጋቸው ይሆን የሚለው ገና አይታወቅም በማለት የጥርጣሬ ነፋሱን ያጎላዋል። ሌላው ደግሞ ይህ ጉዳይ ባለው የአየር ሁኔታ weather condition ሊወሰን እንደሚችልም ይናገራሉ። ከዚህ ጋር ተያይዞ ነው የቫይረሱ ስርጭት በበጋ ወራት ሊቀንስ ይችላል ተብሎም እየተጠበቀ ያለው። በአጠቃላይ የምንረዳው ባለሙያዎቹ እንኳን እንቅጭ ያለ መስማማት ላይ አለመድረሳቸው ነው። ጉዳዩ እስኪጠና ምናልባት ሰው ጥንቃቄ ሳያደርግ ቀርቶ የሞት ሰለባ ይሁንን የሚለው አሳሳቢ ጉዳይ ከመሆን አይዘልም። ለዚህ ምሳሌ ሎስ አንጀለስ ታይምስ የዘገበውን እንመልከት። በአሜሪካ ዋሽንግተን ስቴት በአንድ የቤተ ክርስቲያን አዳራሽ ተሰብስበው መዝሙር ሲያጠኑ የነበሩ 60 የ choir አባላት ውስጥ 45ቱ ተይዘዋል፣ ሁለት ደግሞ ሞተዋል።
በወቅቱ ተራርቀው ነበር የተቀመጡት፣ ሰላምታም አልተሰጣጡም። በቦታው የነበረ ሰውም ያስነጠሰም ያሳለም አልነበረም ብሎ ተናግሯል። ታዲያ ይሄ እንዴት ሊሆን ቻለ? ምናልባት ቫይረሱ አየር ወለድ ነው ማለት ነው? በትንፋሽ ብቻ አየር ላይ በ aerosols የሚተላለፍ ነው? የአካባቢው ባለሙያ ፖሊ ዱበል ይመልሳሉ። አሁን ማለት የምንችለው አዎ እንደሱ ነው። የሆነ ሆነና ሁሉም የሚስማሙበት ትልቅ ነጥብ ቫይረሱ ከፍተኛ ጉዳት እያደረሰ ያለው ከሰው ወደ ሰው በሚደረገው በማስነጠስና በመሳሰለው በሚከሰት droplet ኦችና ቫይረሱ ያለበት ሰው የነካውን ነገር ነክቶ አፍን፣ አፍንጫንና አይን በሚነካበት ወቅት እንደሆነ ነው። በዚህ ምክንያት ነው የዓለም ጤና ድርጅት ማስክ ሁሉም ሰው ማድረግ አይጠበቅበትም የሚለው። ነገሩን ስጠቀልለው እስካሁን ባለው መረጃ እንደ ዓለም ጤና ድርጅት ኮቪድ-19 የሚያስከትለው ቫይረስ አየር ወለድ አይደለም። እንደ ሌሎች ባለሙያዎች ቫይረሱ አየር ላይ ይቆያል፣ ጉዳትም ሊያስከትል ይችላል። በሁሉም ዘንድ ስምምነት አልተደረሰበትም፣ ገና በጥናት ላይ ነው። ስለሆነም አስፈላጊ የሆነውን ጥንቃቄ ብታደርጉ እላለው። ትልቁ መፍትሄም ለጊዜው እቤት መቆየት፣ ካልሆነም ቢያንስ ቀለብ ለመግዛት መውጣታችን አይቀርምና ስንንቀሳቀስ ማስክን ጨምሮ ያገኛችሁትን መከላከያ መንገድ ብትጠቀሙ መልካም ነው። ርቀትንም መጠበቅ አስፈላጊ ነው ባይ ነኝ። ከመጠንቀቅ የምንጎዳው ነገር የለምና። አስገዳጅ ሆኖባችሁ ስራ ላይም ያላችሁ ተገቢውን ጥንቃቄ ብታደርጉ እላለሁ። አምስተኛ፣ ወረርሽኙ ከእንስሳት ወደ ሰው ይተላለፋል? ሰዎች ከእንስሳት ጋር ያላቸው ቀረቤታ ይህን ጥያቄ ለማንሳት አስገዳጅ አድርጎታል። እስካሁን ባለው መረጃ የአሁኑ ወረርሽኝ በሆንግ ኮንግ ከሰው ወደ ውሻ እንደተላለፈ South China Morning Post ዘግቦት ነበር። በተጨማሪም ከቀናት በፊት በቤልጅየም ቫይረሱ ከያዘው ሰው ወደ ድመት መተላለፉ ለመጀመሪያ ጊዜ ተዘግቧል። ይህን እስካቀረብኩበት ጊዜ ድረስም ከእንስሳት ወደ ሰው ስለመተላለፉ ምንም የወጣ መረጃ የለም። ከቀናት በፊት ኤፕሪል 1 Nature በተባለው እውቅ የሳይንስ ድረ ገጽ ላይ በቻይና የተካሄደን ጥናት ጠቅሶ ባቀረበው መረጃ ድመቶች ኮቪድ-19 በሚያስከትለው ኮሮና ቫይረስ መያዝ እንደሚችሉ፣ ወደ ሌሎች ድመቶችም ማስተላለፍ እንደሚችሉ ተረጋግጧል ይለናል። በሃርቢን የእንስሳት ጥናት ተቋም በተካሄደ ጥናትም ዶሮዎች፣ አሳማዎችና ዳክዬዎች በቫይረሱ ላይያዙ እንደሚችሉ ደርሰንበታል ብለዋል። ይህን ጥናት በተመለከተ የኦሃዮ ስቴት ዩኒቨርሲቲ ቫይሮሎጂስቷ ሊንዳ ሳይፍ ድመት ያላችሁ ልትደናገጡ አይገባም፣ ይህ ጥናት የተካሄደው በላብራቶሪ ውስጥ እንስሳቱን በቫይረሱ በመውጋት ነው እንጂ በገሃድ የተከሰተ ነገር አይደለም ባይ ነች። በዛ የተካሄደው ጥናት ወደ ሰው መተላለፍ የመቻል አቅም ያለው ስለመሆኑም አልተረጋገጠም። አጥኚዎቹ መድኃኒት ለማግኘት ለሚደረገው ጥናት ያግዘናል ባሉት ጥናት አምስት ድመቶችን ተጠቅመው ነበር። በአሜሪካ የበሽታ መከላከልና መቆጣጠር ማዕከል CDC እንዳሳሰበው ከእንስሳት ጋር ያለንን ንክኪ መገደብ፣ በዋናነትም በአፍ መነካካት እንዲልሱን አለማድረግ ተገቢ ነው። ልጆች ያላችሁም ጥርት ያሉ ጥናቶች እስኪወጡ ድረስም እንስሳት ከልጆቻችሁ ጋር ያላቸው ንክኪ ብትገድቡ መልካም ነው ባይ ነኝ። በአጠቃላይ ይህ ቫይረስ የሚሰራጭበት መንገድ ለባለሙያዎቹ ሳይቀር እንቆቅልሽ ሆኖባቸዋል። የናቁትንም መከራ ማብላቱ አልቀረም። ለዚህ ነው በሀገራችንም ተገቢው ጥንቃቄ መደረግ አለበት በማለት ቀን ከሌት የምንወተውተው። ቸልተኝነትም ሁላችንንም እንዳይጎዳን ጥንቃቄ ማድረግ አንዘንጋ። ውድ ተከታታዮች፣ ወቅታዊውን ጥያቄዎች እጅግ በርካታ ከሆኑ ባለሙያዎች የዳሰስኩበት መረጃ ይህንን ይመስላል። በቀጣይ አዳዲስ ጥናቶች በሚወጡበት ወቅት ይዤላችሁ የምቀርብ ይሆናል። ለመሆኑ እናንተስ ምን ታስባላችሁ? ያላችሁ ሐሳብ ንገሩኝ። እንኮማመት፣ እንማማር። ጥያቄውን ላቀረባችሁልኝ እንድንማማር በር ስለከፈታችሁ ከልብ አመሰግናለሁ። አንፍራ፣ ተገቢውን ጥንቃቄ እናድርግ። ይህን ወቅት ፈጣሪ በሰላም አሳልፎ እንደ ታሪክ ለማውራት ያብቃን። ሁላችሁም ታስፈልጋላችሁ፣ አትጎዱብኝ እላችኋለሁ። ራሳችሁን ጠብቁ። ሰላምና ፍቅር ባላችሁበት ይሁንልኝ። አዎ ደግሞም ከፈጣሪ ጋር እናልፈዋለን። ቻናሌን subscribe በማድረግ አዳዲስ መረጃዎችን እየተዝናኑ ማግኘት ይችላሉ። ቅውጥስ አድርገው የነበርኩት የእናንተው አሽሩካ ነበርኩ። ፕሮግራሜ ደግሞ ሳይንሱካ በአሽሩካ ነበር። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ።
አሽሩካ ቻናል